እሷ ጋር እኔ ደወልኩ ይመናች። ኧረ ተወው በቃ። ከዛ ቤት ወጥተናል። Clear አድርገን ስንናገር ያን afford ማድረግ አልቻልም። Like ምንም ብር አልሰራ የሰራናቸውም አንድ ሁለት promotion ነው። እሱም like አስቧ like 2 ወር 200,000 ብር ነው የከፈልነው። ስንወጣ ከከፈልነው ጋር አስበው 300,000 ብር፣ 300 ምናምን ሺህ ብር።
300,000 ብር ነበር የምንከፍለው።
320,000 ብር ማለት ነው።
أهلا وسهلا።
أهلا وسهلا።
ተመልሼላችኋለሁ። ዛሬ ባበደ ቪዲዮ መጥቼላችኋለሁ። ያሳዝናል man ወይ ያሳዝናል። Like my G family ዎች ጎዳና ላይ man።
በቃ ከዛ ቤት ወጥተናል። Clear አድርገን ስንናገር ያን afford ማድረግ አልቻልም። Like ምንም ብር አልሰራ የሰራናቸውም አንድ ሁለት promotion ነው። እሱም like አስቧ like 2 ወር 200,000 ብር ነው የከፈልነው። ስንወጣ ከከፈልነው ጋር አስበው 300,000 ብር፣ 300 ምናምን ሺህ ብር።
300,000 ብር ነበር የምንከፍለው።
320,000 ብር ማለት ነው። At this point we're broke, man። ምንም የምንችለው ብር የለንም። አታሳሽ። አሁን ደግሞ ጃኒን ጠይቋት። ተበታትነን ወደ ቤቶቻችን ተመልሰን figure out ማድረግ ነበረብን። Me personally እንዴት ማድረግ
Like በባለፈው ከጆን ዳንኤል ነበር አየው ነበር የወሰዱት። ብቻ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ እና ቪዲዮን ጀመራችሁታ like አድርጉ።
Like, comment, follow።
ለድምጤ ይቅርታ፣ ትንሽ ጉንፋን ነገር ሳይዘኝ አይቀርም። Guys, like የመቶ ምናምን ሺህ ብር ቤት ተከራይተው ነው የገቡት። Like ትዝ ይለናል። Like 2 ወር ምናምን 3 ወር ላይ ሞላቸው አይመስለኝም ቤት ውስጥ፣ 2 ወር actually እዛ ከገቡ ምናምን ያን afford ማድረግ አልቻሉም። ድጋሚ ወደ እርዳታ ወጥተዋል ትላለህ ነው ይባለዋ። ድጋሚ ወደ ህዝቡ መጥተዋል። Like ጥፋቱ የነሱ ነው ብዬ ነው የማስበው እኔ actually እውነት ለመናገር ማለት ነው። ምክንያቱም በጣም አሪፍ ብር ምናምን ነበር የተሰበሰበላቸው። So ሙሉ ብሩን ከፍለው like ለአንድ ወር ምናምን የሚያህል ቤት ከሚከራዩ አነስ ያለች ቤት ምናምን ነገር like አንድ የ3 ወር ምናምን ከፍለው ቢገቡ ኖሮ በጣም ያበደ ነበር። ከዛ like በሚሰሩት promotion ምናምን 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 ነገር የሚቀጥለውን መክፈል ይችሉ ነበር። ግን በአንድ ጊዜ የመጣላቸውን ገንዘብ like በጣም ትልቅ ቤት ውስጥ ምናምን ፀሐይ ሪል ስቴት ላይ በመቶ ምናምን ሺህ ብር ተከራይተው ሙሉ እቃ ያለው ምናምን፣ damn bro፣ በጣም ከባድ እኮ ነው። እሺ።
Handle ማድረግ እንዳለብኝ አላውቅም guys። በቃ ከዛ ቤት ወጥተናል። Clear አድርገን ስንናገር ያን afford ማድረግ አልቻልም። Like
What the
እናንተ ስለስቱኝ
At least ቁጭ ብለን አናወራቸውም።
እኮ አንዴ like ስለ እንትን text ማድረግ
ቻካው ጋር ደውላ።
No፣ እሷ ጋር ነው ማድረግ እንዴ?
አረ guys, guys፣ ግን ማለት ነው like የነበሩበትን ቤት አስታውሱትና ከዛ የኛው ቤት bro ከኋላ ሰፌድ ሁላ አላቸው። የ background ኣቸው ላይ ሰፌድ ምናምን። እሺ።
No, at least no፣ አይ ይቺን ጨርስ ነው ያልኩት እኮ ነው።
ቀልድ ነው እንደያዙ በየቀኑ።
እንዳንተ chat ላይ እንዳላችሁ ሲሆንልን በጣም ደስ ይለኝ ነበር።
ኧረ ፍታ እሷ ጋር እኔ ደወልኩ ይመናች።
ወዴት ነው የምትሄደው?
ኧረ ተወው በቃ።
Bro፣ ምን የተፈጠረ ነው? ና ና ና ና፣ ቆይ፣ ቆይ፣ ግን ማለት ነው ይሄ የሆነ dramatic ነገር ነው ማለት I swear የሆነ dramatic ነገር ነው። ለምን እንደሆነ ታውቃለህ? ቆይ ቆይ ቆይ፣ ድብድቡ ላይ ማለት ነው ጀለስ ሹፋት ወደ ካሜራው ትሾፋለች። ቆይ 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 ቆይ፣ እዚህ ጋር አይደለም፣ እዚህ ጋር አይደለም። ማን ጀለስ ባለቀይ ሹራብ ማን ነበር ስሟ?
Stop it. Get some help.
ካያ መሰለኝ። እና ወደ ካሜራው ሹፋል። ለምን የሚጣሉበት ወይ ራሱ የሆነ ግፍትርትር ነገር ምናምን፣ so I don't know፣ ላቅ አልችልም፣ ግን የሆነ dramatic ነገር ይመስለኛል። አይመስላችሁም? የሆነ ድራማ ፈጥሮ just like የሆነ money make ለማድረግ የሚሞክሩ ይመስለኛል። ምክንያቱም ምንም afford ማድረግ ካልቻሉ ሰው የሆነ ነገር ፈጥረው like ህዝቡ ላይ ገብተው ምናምን አላ የሆነ ብር እንዲላክላቸው ምናምን ነገር ብቻ በቃ like ወደ ቀድሞ ነገር እንዲመለሱ ምናምን ነገር እንጸልይላቸዋለን፣ እንጸልይላቸዋለን። ሌላ ምንም ማድረግ አልችልም። እኛ ሰው ግን ይመለሳሉ ብዬ አስባለሁ። Actually በቅርቡ ወደ ቀድሞ ነገራቸው ይመለሳሉ። Like እንደዚህ አይነት ትልቅ ቤት ምናምን ባይከራዩ እንኳን አሪፍ ነገር ወደ እንትናቸው፣ ምክንያቱም በቃ አሁን ላይ ጸዴ streamer ኦች ምናምን ናቸው አለ እኛ ሀገር ላይ። ማለት በቃ እኛ ሀገር ላይ ያሉ like ጸዴ streamer ምናምን ጥራ ከተባልክ like እነዚህ ሰዎች ናቸው። አራቱ፣ ሶስቱ፣ አራቱ ምናምን በቃ እነሱ ናቸው። ብዙም አሉ ግን like በጣም viral የወጡ streamer ኦች ምናምን የሉ። So ይመለሳሉ፣ like ይመለሳሉ። እኔ የሆነ dramatic ነገር ይመስለኛል፣ ግን ይመለሳሉ። Okay.
ጎዳና ወደቁ የሚባሉት የምር ነው? ወጡ።
ማጄ family ከቤት ተባረሩ ይላል።
መሆን ኪራይ ክፈልላቸው እየተባለ ነው። አትከፍላቸው።
ቆይ ቆይ፣ አልሰማሁም በደንብ እኮ፣ ቆይ።
Bro, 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 bro.
የምር ነው ጎዳና ወጡ የሚባሉት? እኔ እኮ ሰው አልራገም፣ ከተራገምኩኝ እግዚአብሔር ድሮም ብያለሁ፣ የእጅ ስራ ስሩ። እኔ አሁን ቲክቶክ ነገ ቢዘጋ ምሰራው ስራ በእጄ ይሄ እጄ ያያችሁታ ምን እንደሚያክል ስለምሰራ ነው። ምሰራው ቀብረር ብዬ ቤት ተከራይቼ እኖራለሁ። ስራ ስሩ አትናቁ ስል አልሰማሉም። እነዚህ ህፃናቶች ስራቸው የነሱ ምንድን ነው? ራሳቸውን update ከማድረግ ይልቅ ፀጉር ይበጣጠራሉ። አንዱ ሹሩባ ይሰራዋል፣ አንዱ መቶ ጉንጩን ይሰማዋል፣ አንዱ ሎሽን ይዞ ለህፃናት ማይሆን ይሄ የሴጋ አሁን ጎዳና ወደቁ። ምንም ስራቸው አይለወጥም።
ኪራይ የምር share አድርጋቸው አንተ ነው ምናምን እና
ኧረ ግን እኔ like ፀጉር ይበጣጠራሉ፣ ይሰራራሉ ምናምን፣ like ያ ሰውን entertain ለማድረግ ነው actually እንደዛ የሚያደርጉት ምናምን። እሱ እኔ like ደግፋቸዋለሁ። Actually ጸዴ ነው። እኔ ብዙም አይደብረኝም። ምክንያቱም like ሰው entertain አድርገው ምናምን like ውጭ ያሉ streamer ኦች ምናምን እያዩ ነው ወደዚህ ለማምጣት እና ሰው ጋር ለመግባት እየሞከሩ የነበሩት ምናምን ነገር እና ግን እሺ።
እና እኔ እንትን ቴሌብራችሁን ላኩ ብያቸዋለሁ። አንተ ደግሞ የአቅምህን ምን ታደርጋለህ?
የሀሮን sugar ሞተች አሉ። በጣም ነው ያዘንኩት።
ሙን ሙን ተው፣ ይሄ ሙን በቃ bro, bro።
ግን አይመስልም ጆን ላይ ያሾፉበት እንደዛ ቤት ኪራይ
ኧረ ተው፣ ኧረ ተው።
እኔ ልንገርህ፣ እኔ ሲጀመር በዛኔ አሁን ድረስ አልፋታቸውም። በተለይ ሁለቱን እኔ እነዛ ሁለቱ ጋር case የለኝም።
እኮ እኔ እኮ የሚገርመኝ ማለት ነው እግዚአብሔርን ሰው ይሄ አበሻ የምታዩን ራሱ በጣም አሽቃባጮች ስለሆናችሁ
ምንድን ነው? ቆይ እኔ ግራ ይገባኛል። ማለት
ቀጣይ ምን አለ? በእህቴ የምትቀልዱ ሰዎች እህቴ እንደዚህ እንደዚህ ሆነ፣ እህቴ እህቴ። ጆን ዳንኤል እህት የለውም። ጆን ዳንኤል እህት የለውም። ጆን ረድቷቸው እህቱ እያየች አይደል የቀለዱት እነሱ። ጆን ሄደ
ምን ቀልደው ነው?
የቀለዱት?
ምን ቀልደው ነው?
እሱ ግን መጥቶ next ላይ በእህቴ ቀልድ አላውቅም ምናምን ምናምን she's handsome ምናምን ምናምን።
በጆን
ግን የምር ግን ሆን እግዚአብሔርን የዘራውን ታጭዳለህ የሚባለው ግን እውነት ነው።
እውነት ነው፣ እውነት ነው። የበሉበትን ወጭት ሰባሪዎች ናቸው። ዛሬ እኔ 30,000 ብር መላክ እችላለሁ ለእነሱ ቤት እንዲከራዩ። ግን ብልክላቸው ማለት ነው ምን እንደሆነ ታውቃላችሁ? ነገ እኔን የሚሰድቡኛል። የበሉበትን ወጭት ሰባሪ።
እኔ እንጃ ብቻ።
ካሊድ የሚባለው አሁን ወደ ሀገሩ ሊመለስ ነው አሉ።
እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ like እኔ እንጃ አላውቅም እንዴት እንደሆነ ነገሩ። ብቻ ግን በቃ ወደ ቀድሞ ሁኔታቸው ምናምን እንዲመለሱ ነው እንትን የምለው። Actually I don't care፣ በቃ just leave it, bro። እሺ ጀለስ ጀለስ፣ ኧረ ጀለስ ባለፈው በምንድን ነበረ like አይቼዋለሁ፣ ቲክቶክ ላይ አይቼው ነበረ በባለፈው ቪዲዮ በምንድን ነበረ ማለት ናና ገበሬ ሳይሆን so ብቻ የሆነ ሌላ ነገር ነው፣ በእንግሊዘኛ ተርጉማ ምናምን እያለች ነበር። እሺ።
Overnight under
Okay. ኧረ በለ ናና ገበሬ ናና ገበሬ ያለው ገበሬ ናና ገበሬ በለ። Nice vibe, bro። በጣም ያበደ ነው ማለት በጣም ጀለስ like የሆነ vibe አለው፣ የውጭ vibe አለው ሰውየው ማለት ነው። የሆነ በቃ የሆነ የዲያስፖራ vibe አለው ሰውየው፣ ለምን እንደሆነ አላውቅም። የምርም ዲያስፖራ ሊሆን ይችላል፣ ግን የዛ vibe አለው ጀለስ እና ይመችሽ ይመችሽ። በጣም በጣም ጸደይ ነው ማለት። እሺ ባለቤት እሺ
እንኳን ደህና ሁኑ። ስንት ዓመታቸው ነው?
ባለቤትህ ሴት ናት?
በላው።
ወንዶች እንኳን ደህና ሆነ።
አሬ የኢቢኤስ ታሪክ ሌላ
ስንት ዓመታቸው ነው?
ጸግ
ባለቤትህ ሴት ናት?
በቃ ምንድን ነው ባለቤት ሴት እና ምንድን ናት? ወዴት እየሄደ ነው የኢቢኤስ like ይሄ host ኦች?
እኔ እንደዚህ የሚያስከፋ ንግግር ተናግሬያለሁ እንዴ?
አልተናገርሽም፣ ቅቤ እየቀባሽን ነው እንጂ።
እና ይህ ሰውዬ ሌላ ነገር ነው ሰው የምታሳስቡት፣ ማን ሌላ ነገር ነው ሰው የምታሳስቡት። ተው። ላላላ ይሄ የድሮ ኮሜዲ ቪዲዮዎች ማለት ነው። በስመ አብ አንድ ቀን በሰፊው እንመጣባቸዋለን። የምር የምር ሙሉ ቪዲዮዎችን ምናምን ከዩቲዩብ ላይ ምናምን ፈላልጌ react እናደርግባቸዋለን። ግን የድሮ funny ቪዲዮዎች ማለት ነው bro በስመ አብ በጣም ያበበዱ ናቸው። እሺ።
Teacher, stand up ያሉት me or ሙ?
ኧረ በለው! ኧረ በስመ አብ። እሺ ግን ቆይ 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 ቆይ፣ ለምንድን ነው subscribe አታደርጉት? ኧረ subscribe አድርጉ እንዴ እንዴ! ሟ subscribe አላደረክም። ሟ subscribe አላደረክም። Subscribe አድርግ። ዝም ብሎ ቪዲዮ አይታይም ማለት እሺ።
ጥሩ ማለት good፣ እጅግ በጣም ጥሩ very good ተሆነ እንግዲህ ያው እጅግ እጅግ በጣም ጥሩ ደግሞ እንግዲህ ያወቸው ጉድ ነው።
እሺ። ና ና ና፣ እኔ እኮ የሚገርመኝ ማለት ነው እንዴ አስተማሪው እንዲህ እንዲህ ትላለች ታውቃለህ? ወቸ ጉር she's right ምናምን። እሺ በጣም ጸዴ ነው የድሮ ኮሜዲዎች የምር።
እኔ እኮ ብር ሲጠርብኝ የማላስበው የቢዝነስ አይነት የለም እና ሰሞኑን ደግሞ ፖሊስ ጣቢያ ክፈች ክፈች እያለኝ ነው ውስጤ። ግን ደግሞ ያው እሱ ሰራተኞች ስለማያስፈልጉት ወጪ ይቀንስልኛል ብዬ አሰብኩኝና እሱንም ብከፍት ብዬ አስቤያለሁ።
ኧረ እባክሽ።
By the way እስር ቤት ያለው ሰው በውስጥ ያናግረኝ እሺ። Partner እንሆናለን ምናልባት ፖሊስ ጣቢያ ከከፈትኩኝ። አዎ።
የምር የምር እንደዚህ አይነት ነገሮች ግን በግለሰብ ደረጃ ቢኖሩ አስባችሁታል? ፖሊስ ጣቢያ አንድ በግለሰብ ደረጃ ወይ እስር ቤት በግለሰብ ደረጃ ምናምን ልክ እንደ አንድ የሆነ field ሆኖ የሆነ ስራ በቃ አስባችሁታል? እ? ምን አይነት ሀሳብ ነው የምታስቢው? ቲ ምንድን ነው?
ወንድሜ ቲክቶክ ላይ follow ካደረከኝ iPad እሸልምሃለሁ።
ያመሃል እንዴ? እስር ቤት ውስጥ እኮ ስልክ መያዝ አይቻልም።
ጆን ዳንኤል እስር ቤት ውስጥ iPad እየሸለመች ነው። እሺ።
ወንድሜ ቲክቶክ ላይ follow ካደረከኝ iPad እሸልምሃለሁ።
ያመሃል እንዴ? እስር ቤት ውስጥ እኮ ስልክ መያዝ አይቻልም።
እንዴ ምንድን ነው በእጅ ያዝከው አንተ? ለነገሩ እሱ ስትገረፍ ታወራዋለህ።
ና!
iPad ነው ሳጅን።
No እንዴ? እኔ እኮ ስልክ መስሎኝ። በቃ አመቻች። ሳጅን ሳጅን፣ ቲክቶክ ላይ follow ካደረከኝ iPad እሸልምሃለሁ።
ይኸው ይኸውልህ፣ እንኳን ደስ አለ ሳጅን፣ iPad አሸናፊ ሆነሃል።
Bro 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 ሌላ ታሪክ man። እንዲህ iPad ነው እንዲህ ያልስከው ችግር የለውም ምናምን ስልክ መስሎት ሊቀማው ነበር። ለካ የያዘው iPad ነው። ስለዚህ ችግር የለውም iPad። ግን like አሁን ጆን ዳንኤል እስር ቤት ውስጥ በቃ iPad እየሸለመች ነው። ሰው ያለን አማራጭ ምንድን ነው? ወደ እስር ቤት መግባት ነው man። ወደ እስር ቤት መግባት ነው man።
አንቺ ነሽ የዚህ ሰፈር ካቦ?
አዎ፣ ምን ነው?
ምንድን ነው ምን ነው የምትለው? ና ተነሳና ይዋጣልንና ማን ካቦ እንደሚሆን ታውቃል። በቃ የሰፈር በዚህ ሰፈር በሰፈር እንትን ትላለህ እንዴ አንተ?
ኧረ እባክህ።
እ?
ኧረ እባክህ እንደዚህ ይሻላል።
ስድስት እንዳንተ አይነት ማለት ይኸውልህ፣ ስድስት
እሺ።
ዘንበና ስድስት ዘንበናው።
አልጋ ስራ ሰማ አይደለም? የሆነ ነገር ይመጣል።
ይወጣልን
ብድግ በላው።
ነሽ ነይ እናግሪ ነይ ይወጣልን ነው ያልሽው? ምንድን ነው የምትለው? ምንድን ነው እያልክ ያለው? ና ና ና ወደዚህ ና አውጣ ልብስህን።
በገዛ እጁ ነው man፣ በገዛ እጁ ነው። ሱሪውን ሁላ አስወልቆታል።
እስኪ ነክሽ ነካ ነክሽ ነካ ያ እስኪ ሰልስ እስኪ።
ወንድም የለህም?
ሰልስ እስቲ።
እኔ አንተን ለምን እንዲህ ደንስ ብዬ ለምን በስርዓት አትጨፍርም? ጨፍር።
አዎ ይመችህ።
ታችኛው ሰፈር እንደዚህ ብለህ ትሄዳለህ። ይኸውልህ አይ ካለው ሱሪን ከፍ ለማድረግ ከሞከር
እንዳትሞክር።
እ?
የቀበጡለት የምር የእውነትም የቀበጡለት። እሺ።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Life Like this was ለእኔ በጣም surprising.
በቃ ማጠቢያ።
People are suffering, like Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይ
Suffering. እኛ ባጃክስ ነው የምንታጠበው። በቃ ይልን ተመልከችልን።
ጥቁር አለባቸው፣ ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም።
ኦሞ
And then I started like በደንብ ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ
አንቺ ደግሞ አበዛሽው። አንቺ ደግሞ አበዛሽው።
ሰላም ነበር።
እንዴት ነሽ?
አለን።
አንድ መኪና ከፊቼ ተነስቶ ወደ ባሌ ይሄዳል። አንድ ሴቷም ከፊቼ ተነስታ ወደ ባሌ ትሄዳለች።
በጣም ሌላ ታሪክ ማን፣ በጣም ሌላ ታሪክ። እሺ።
እና ረዳቱ መንገድ ላይ አይቶ ወዴት ትሄጃለሽ ይላል።
ትለዋለች ግን
እና አንቺ ሴቷ ከሆንሽ ማለት ነው ምን ትላለሽ?
ምን ትያለሽ?
አልገባኝም። እስቲ ድገም።
አንድ መኪና ከፊቼ ወደ ባሌ ይሄዳል። አንድ ሴቷም ከፊቼ ወደ ባሌ ትሄጃለች። እና ረዳቱ የት ነሽ እናቴ የት ነሽ ብሎ ይጠይቃል። ያ ሴቷ አንቺ ቢሆን ምን ትላለሽ?
ኧረ ቆይ ቆይ፣ እኔ ከቪዲዮ ያሳቀኝ ይሄ part ነው። ማለት እየቀረጸ ነው የሆነ ሰው አሳለ። የጀለስን ፌሰናሽን ተመልከት። ቆይ ቆይ ቆይ
እናቴ የት ነሽ ብሎ ይጠይቃል። ያ
ለምን ታስላለህ? እኔ እየቀረጽኩ አንዴ ምን አለ አይነት አስተያየት ነው ያየሁት ታውቃለህ።
ሴቷ አንቺ ቢሆን ምን ትላለሽ? የት ሄዳለሁ ትላለሽ?
ባሌ። ከፊቼ ወደ ባሌ።
ምን?
ከፊቼ ወደ ባሌ።
ምን?
ለምንድን ነው የሚያስደግማት? እንዲህ አለች አንዴ።
ብር አለን፣ መቀመጫ አለን፣ ጭንቅላት ግን የለንም። ስራ ደግሞ ቦዘኔዎች ነን። ስራ እጅ ያቆሽሻል፣ አንፈልግም።
ምን ይመሳሰላሉ? በእናትህ።
ሙዚቃ ውጪ እንደዚህ ስኬታማ ያደረገህ ነገር ምን እንደሆነ ማወቅ ይቻላል?
ሮዝ ሞዴስ እርጥበትን በመከላከል ምቾት ይሰጣል። ሮዝ ሞዴስ ለአንቺ ባለሽበት የቀረበ።
በቃ በቃ ትንሽ ፀጉሩን ያሳደገ ሰው ምናምን ሲሾፉ ሌላ ነገር ውስጥ ነው የምትገቡት። ኧረ ተው እባካችሁ፣ ኧረ እባካችሁ።
ኢትዮጵያ ውስጥ ለማኝ የለም። አንተን አንድ ብር ላክልኝ እባክህን እባክህን ብለህ እየለመንኩ አይደለም። ልንገርህ ይሄን ከፈለግኩኝ በትክክለኛ መንገድ አንተ ብሩን እያገኘኸው ካልሆነ መቀማት እችላለሁ።
ኧረ እባክህ። ኧረ እባክህ ትቀማለህ።
እኔ የእውነት ነው የምላችሁ፣ ኢትዮጵያ ውስጥ ያለ ገንዘብ የሁላችን ነው። ምናልባት መንግስት ስትሆን እንዲህ ታረግብናለህ አንተ አደራህን መንግስት እንዳትሆን ምናምን ትላለህ። ኢትዮጵያ ውስጥ ለማኝ የለም። አንተን
ሌላኛው የመለመን style፣ ሌላኛው የልመና style ከፍ ብሏል። Okay፣ ስንት ነው የሚለው? ስንት ነው የሚለው? 60 ነው የሚለው? 61 ነው? 62 ነው የሚለው? በለው ደስ ይላል ግን የምር። Wow፣ እስከ 60 ዓመት ድረስ ማክበር አሰባኸዋል። በጣም ያበደ ነው። Like እስከ 60 68 ነው የሚለው። አዎ አንተ 68 በለው በስመ አብ፣ በቃ እስከ 68 ድረስ ማክበር አሰበኸዋል። So ግን እኔ like በ3 ዓመቴ ሁላ በ4 ዓመቴ ምናምን እንደዚህ አይነት ልደት አላከበርኩም። ተመልክታ ኬክ አለ ነው የምልህ። እዚህ ጋር የሚጠጣጡ ነገሮች አሉ፣ ስማቸውን ማላውቃቸው የሚጠጣጡ ነገሮች አሉ። ኮካውን ነው የማውቀው actually እኔ በዚህ በኩል ያሉትን አላውቃቸውም ጭራሹኑ ምናምን። ይመቾት mother፣ በዚህ እድሜዎት እንደዚህ አይነት ልደት ማክበር ይመቾት የምር።
እኔ ማንንም አልፈልግም፣ ማንንም ማለት ማንንም አልፈልግም። ብቻ ስልኬ ይኑር።
እሺ።
ሲደብረኝም
ስልክ ወሳኝ ነገር።
ሂጄ ስልኬ ነው ዘና የሚያደርገኝ፣ ስልኬ ነው የሚያጽናናኝ። በቃ ሸበካዬን ከፈት አደርጋለሁ። በቃ ተፈርጄ እወጣለሁ። ወንድ ጋር ሴት ጋር እየደወልክ በቃ ወይ ዘና ያደርጉ ወይ አይረዱ። ስልኬ ዋማ ሚስቴ ነች። በቃ ስልኬ ሚስቴ ነች። ሚስቴ ዋ በቃ።
Pause, no comment፣ ማለፍ ቀጥታ። No comment, bro።
ምግብ ሲበላ ልብ በሉ።
Okay፣ ያሳዩን ነው mother።
አይደረግም።
አይደረግም። Okay፣ እሺ። ይቻላል ይቻላል። አፍ ተከፍቶ አይታኘክም፣ ተዘግቶ ነው የሚታኘከው። እሺ በቃ።
አያችሁ፣ ምግብ ሲበላ
በቃ። እንዲህ ነው።
አፍ ተከፍቶ ከተበላ በነጠላ ጫማ እንደምትሄድ ነው የሚሆነው። ይህንንም እግረ መንገዳችንን እንማር።
በጣም እውነት ነው። በጣም እውነት ነው። የምር አንዳንድ ሰዎች ሲበሉ ምናምን የሚያወጡት ድምፅ ማለት ይዘጋል። ምግብ እንዳትበላ ነው የሚያደርገው። አብራቸው እየበላ ተነስተህ ትሄዳለህ። ልክ ነው።
ስማ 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 ስማ፣ ከዕለታት አንድ ቀን ጭዌ ተመልሷል። ያቺ ቁሪንጥ፣ ያቺ የተመታችው ጎረቤታችን
ከዕለታት አንድ ቀን ይላል። እሺ።
ስማ፣ ያቺ ጎረቤታችንን አወቃችኋታ?
በደንብ ነው። አንድ ሰፈር አይደለን?
አዎ፣ ሁሌ እየመጣች ማለት ነው ለማዘር። ለምንድን ነው ፀጉሩን የማይቆረጠው? ፀጉሩ ከሰውነቱ በለጠ እኮ ትላለች። ስማ፣ የእሷ ልጅ ምን ቢሆን ጥሩ ነው?
እሺ።
መላጣ።
እቺ አሽቃባጭ ይበላት።
ይኸውልሽ እኩያው ነው አውቀዋለሁ ልጁ ያኔ ሲወለድ ጀምሮ የፀጉር ላይ born መላጣ።
መላጣ ነው።
የምሬ ነው። ይኸውልሽ የኔ ልንገርሽ፣
Born መላጣ ነው።
ምናምን እንጠቃቀም ነበር ታውቂያለሽ። ያኔ የሆነ ሹኩ ባዬ ምናምን እንጠበርር ነበር።
ምን ግን ባዬ ምንድን ነች?
እሺ።
መልሰናል።
አስረዳ።
ወደኋላ ይመልሰናል።
ንገረኛ።
አንተ weed ታውቃለህ? በቃ እሱ ማለት ይኸውልሽ፣ ከዛ
በቃ እሱ ነው። እሺ።
ይሄ ማይስበው ሀሺሽ፣ ማይጠጣው መጠጥ፣ ማያጨሰው ሲጋራ፣ ሉባንጃ፣ ጋንጃ ምናምን ብላ።
የእሷ ልጅ ምንድን ነው? እሺ።
የእሷ ልጅ ማን ቢሆን ጥሩ ነው?
እሺ፣ የእሷ ልጅ
እኔ አሁን እንደምታይ ተመቸኝ ምናምን ታውቂያለሽ።
ከርታሹ ምንድን ነው ግን?
ከሱስ ወጣው ወጣው፣ የእሷ ልጅ ቀረ ቀረ። አሁን ከቤት አይወጣም።
በቃ።
Brother ቺን ነው የሚያክለው። ከወጣ ነፋስ ያስቸግረዋል።
ኧረ አትማሪ።
አዎ ይመቻች።
እኛ ሰፈር ማለት ነው አንተዋወቅም። ጭስ ሁሉም በሩን ዘግቶ ነው የሚውለው። የሀብታም ሰፈር።
አንተ ይህ ልጅ ሰፈር ያመጣው አንተ ነህ።
ምን ላድርግ ታዲያ ጓደኛዬ?
በጣም ያስቃል።
ታዲያ ምን ማስጠለያ አይደል?
ኧረ አታግሉኝ እባካችሁ፣ ኧረ አታግሉኝ።
ለዛሬ ያዝኩላችሁ ቪዲዮ እነዚህን ይመስሉ። Okay እንድገመው guys። እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበረ። በቃ በቀጣይ ቪዲዮ ነው የምንገናኘው። Subscribe ማድረጋችሁን አትርሱ። ይመቻችሁ።